And loud let it ring, Jesus is coming again.
ሁሉ መልካም ጊዜ እያሳለፋችሁ እንደሆነ ተስፋ አደርጋለሁ። ጸሎቴም ምኞቴም የሰላሙ ጌታ እግዚአብሔር ባላችሁበት ስፍራ በሚመችም በማይመችም ቦታው ላይ ብትሆኑ፣ ነገር ግን የእሱ የማያልቀው የማይደፈርሰው ሰላም በልባችሁ ይንገስ ለማለት እፈልጋለሁ። ጌታ ፈቅዶልን እንግዲህ ይህን ሳምንት አብረን እያሳለፍን ያለ ነው። ከያዕቆብ ልጆች እንማር በሚል እየተማርን ያለ ነው። እግዚአብሔር በብዙ እያስተማረን ነው። እኔን እያስተማረኝ ነው ያለው። እናንተም እየተማራችሁ መሆናችሁን አልጠራጠርም። ከያዕቆብ እንማር ክፍል 4ን ዛሬ እናያለን። ዓላማችንን ላስታውሳችሁ እና ጀምራለሁ ሁሌም እንደማደርገው። ዓላማችን በያዕቆብ ልጆች መስታወት ውስጥ ራሳችንን ማየት ወይም ራሳችንን መመልከት፣ ራሳችንን መመዘን ነው። ባሳለፍናቸው 3 ቀናት እነዚህኑ ስናደርግ የነበረው የሮቤልን ሕይወት አየን፣ በሱ መስታወት ውስጥ ራሳችንን ተመልከትን። የስምዖንን ሕይወት አየን፣ በሱ መስታወት ውስጥ ራሳችንን ተመለከትን። ትናንትና የሌዊን ደግሞ አየን፣ በሌዊ መስታወት ውስጥም ደግሞ ራሳችንን ለማየት ሞከርን። ዛሬ ደግሞ እግዚአብሔር ፈቅዶ የይሁዳን እናያለን ማለት ነው። የይሁዳን እናያለን። ወደዛ ከማለፋችን በፊት ግን ጸሎት እናደርጋለን። እንጸልይ። በሁሉም ነገር ባለጸጋ ሆንክ እግዚአብሔር አምላክ፣ ለልጆችህ ጸጋ ስለበዛ ዛሬም የመኖርን ዕድል ስላገኘን ከመኖርም አልፈን ቃልህን የመጉረስ በእግሮች ስር መሰብሰብ ከዙፋን ፊት ልጆች ተሰብስበን ካንተ መማር ወደ አንተ መጸለይ እንደዚሁም ደግሞ ምስጋናን ይዘን በአንተ ፊት መቅረብ ስለቻለን እጅግ አድርገን እናመሰግናለን። ይኸው ስላስለመድከን ዛሬም የምትናገረን ነገር አለ ብለን አምነን ልጆች በፊት ቀርበናል። በየዕለቱ ለልጆች የሚያስፈልጋቸውን በመስጠት በመመገብ የምታውቅ እግዚአብሔር አምላክ በዚህ ሰዓት መንፈሳዊ ምግብ እንድትመግበን፣ መንፈሳዊ ማናን ከላይ እንድትልክልን፣ ያለምንም መከልከል ለልጆች እንድትናገረን እንለምንሃለን። ለአእምሮ ለጭንቅላት ብቻ ተምረን እንዳንወጣ ወደ ልባችን ጠብ የሚል ወደ ውስጣችን ወርዶ ሕይወታችንን መስራት፣ መለወጥ፣ ሕይወታችንን መቀየር፣ አካሄዳችንን፣ አመለካከታችንን መቀየር የሚችል ቃልህን እንድትልክልን እለምንሃለሁ። ይህን ሁሉ ስለምታደርግ እናመሰግንሃለን። ክብሩንም አንተ ውሰድ፣ በጌታ በኢየሱስ ክርስቶስ ስም አሜን። አዎ ይሁዳን ነው እንግዲህ እንዳልኳችሁ የምንመለከተው። ይሁዳ ለያዕቆብና ለልያ አራተኛ ልጃቸው ነው። ሶስቱን ነው እስካሁን ያየነው። ዛሬ አራተኛውን ነው እንግዲህ ይሁዳ ዘፍጥረት ምዕራፍ 29 ቁጥር 35 ላይ ነው ታሪኩ የሚጀምረው። ይሁዳ የሚለውንም ቃል ለመጀመሪያ ጊዜ የምናገኘው ይሁዳንም ራሱ የምናገኘው ታሪኩ የሚጀምረው እዛ ላይ ነው። ይሁዳ በዘፍጥረት ምዕራፍ 29 ቁጥር 35 29 35 okay፣ ይቅርታ አንድ ጊዜ okay 29:35 እንዲህ ይላል። ደግሞም ጸነሰች፣ ወንድ ልጅንም ወለደች። በዚህም ጊዜ እግዚአብሔርን አመሰግናለሁ አለች። ስለዚህም ስሙን ይሁዳ ብላ ጠራችው። መውለድንም አቆመች ይላል። ደግሞዋለው። ደግሞም ጸነሰች፣ ወንድ ልጅንም ወለደች። በዚህም ጊዜ እግዚአብሔርን አመሰግናለሁ አለች። ስለዚህም ስሙን ይሁዳ ብላ ጠራችው። ይሄ ነው እንግዲህ የይሁዳ መጀመሪያ ወይም ደግሞ የእሱ ታሪክ ከዚህ ስፍራ ነው የሚጀምረው። በይሁዳ ስያሜ ላይ አንድ ትልቅ ለውጥ እናያለን። እስካሁን ድረስ ሊያ የልጆቿን ስም ስታወጣ ከነበረው ለየት ያለ ነገር ተፈጥሯል። ሊያ እይታዋን የቀየረች ይመስላል። እይታዋን ያስተካከለች፣ መነጽሯን ያስተካከለች ይመስላል። ምክንያቱም የመጀመሪያዎቹን ሶስት ልጆች ስትወልድ ትኩረቷ በጎደለ ነገሯ ላይ እንጂ በተቀበለችው በረከት ላይ አልነበረምና። መጀመሪያ ልጅ ስትወልድ የልጁ ጉዳይ አልነበረም ዋናው ነገር። የልጅ በረከትን ከእግዚአብሔር ተቀብላለች፣ ግን ትኩረቷ በልጁ ላይ አልነበረም። ሁለተኛ ልጅ በወለደች ጊዜ አሁንም ትኩረቷ በተቀበለችው ሁለተኛ በረከት ላይ አልነበረም። ሶስተኛ ጊዜም በምትወልድበት ጊዜ አሁንም ትኩረቷ በተቀበለችው የልጅ በረከት ላይ አልነበረም። ይልቁንስ በጎደለው በባሏ ፍቅር ላይ ነበር ትኩረቷን ስታደርግ የነበረው። ብዙዎቻችን እንደምናደርግ፣ ሁላችንም በዚህ ተጠልፈን እንደምንወድቅ፣ እግዚአብሔር የሰጠንን ትተን ጎደለ ብለን የምናስበው፣ ጎደለ ብለን የምናምነው እሱ ላይ ነው። ብዙውን ጊዜ ጊዜያችንን የምናጠፋ፣ ጉልበታችንን የምናጠፋ፣ ደግሞም ለማጉረምረም ምክንያት የሚሆን። ስለዚህ ሊያም እንደዛ ነው የነበረችው። ስያሜያቸውን ላስታውሳችሁ። ሮቤልን በወለደች ጊዜ ከእንግዲህ ወዲህ ባሌ ይወደኛል አለች። ከእንግዲህ ወዲህ ባሌ ይወደኛል ነበር ያለችው። የጎደላት የባሏ ፍቅር ስለነበረ ትኩረትን ለወለደችው ለልጇ መስጠት ትታ በጎደላት በባሏ ፍቅር እሱን ስታነሳ ስለሱ መጨነቋን እንመለከታለን። ሁለተኛ ልጅ በወለደች ጊዜ ስምዖንን ስትወልድ እኔ እንደተጠላሁ እግዚአብሔር ስለሰማ ትላለች። ምን እንደሆንኩኝ? እኔ እንደተጠላሁ። ሶስተኛ ሌዊን በወለደች ጊዜ አሁን ባሌ ወደ እኔ ይጠጋል አለች። አያችሁ፣ በሶስቱም የንግግሯ ማዕከል ራሷን የነበረችው ባሌ ይወደኛል ከእንግዲህ ወዲህ፣ እኔ እንደተጠላው፣ እኔ የምትለዋን ቃል እንደገና ሶስተኛውም ላይ ባሌ ወደ እኔ ይጠጋል፣ ወደ እኔ። ሁሉም ነገር ስለሷ ስለ ሊያ ነው ሁሉም ነገር የነበረው እና እኔ፣ ለኔ፣ የኔ የሚሉ ነገሮች ወገኖቼ በጣም ከባድ ናቸው። ብዙዎቻችንን ያሰሩን፣ ብዙዎቻችንን ከአስፈላጊው ነገር ገፍትሮ የጣሉን፣ ወደ ወጥመድም የከተቱን ነገሮች ናቸው። በይሁዳ ላይ አራተኛውን ልጅ በወለደች ጊዜ ግን ነገሩ ተቀየረ፣ ቃሏ ተቀየረ። እንዲህ ነበር ያለችው በይሁዳ ላይ፣ አሁንስ እግዚአብሔርን አመሰግናለሁ አለች። በሌላኛው ትርጉም በዚህ ጊዜ እግዚአብሔርን አመሰግናለሁ፣ ስለዚህም ስሙን ይሁዳ ብላ ጠራችው ይላል። እግዚአብሔር ይመስገን። ከራሷ አሁን ወደ እግዚአብሔር ራሷን ወይም ደግሞ ዓይኖቿን ማዞሯን እንመለከታለን። አሁንስ እግዚአብሔርን አመሰግናለሁ። ምንም ከባሏ በኩል የተለወጠ ነገር ስለመኖሩ ምንም አይነት ፍንጭ የለም። ምክንያቱም አሁንም ድረስ ያዕቆብ ለሌላኛዋ እየሰራ ነው ያለው። ራሔልን በጣም ይወዳት እንደነበረ ያንን ነው መጽሐፍ ቅዱስ የሚነግረን። ያ ስለመለወጡ ያ ስለመቀየሩ የምናውቀው ወይም ደግሞ የተነገረን ነገር የለም። ነገር ግን ሊያ ንግግሯን ቀይራለች፣ አመለካከቷን ቀይራለች። ከራሷ ወጥታ ወደ እግዚአብሔር፣ ከጎደላት ነገር ወጥታ ወደ ሞላላት ትኩረቷን ማድረግ ጀምራለች። በመጀመሪያና በሁለተኛ እንደገና ስናነጣጥር የሮቤልንና የስምዖንን ስንመለከት በዛ በመጀመሪያና በሁለተኛው የእግዚአብሔር ስም ነበረበት። የእግዚአብሔር ስም ነበረበት። ምክንያቱም የመጀመሪያውንም የሮቤልን ስንመለከት እግዚአብሔር መከራዬን አይቷልና ብላ የእግዚአብሔርን ስም ጨምራበት ነበር። በሁለተኛውም ላይ ስንመለከት የእግዚአብሔር ሰምቷል የሚል፣ መከራዬን እግዚአብሔር ሰምቷል ወይም መጠላቴን እግዚአብሔር ሰምቷል የሚል የእግዚአብሔርን ስም በሁለቱም ላይ ስታነሳ አይተን ነበር። የሶስተኛው ላይ ስንመጣ ግን፣ በሌዊ ላይ ስንመጣ ግን የእግዚአብሔር ስምም ጭራሽ አልተነሳም ነበር። ጭራሽ የእግዚአብሔርን ስም ሳታነሳ አሁን ባሌ ወደ እኔ ይጠጋል አለች። Okay፣ ሙሉ confidence ነበራት። ከማን ያልመነጨ? ከእግዚአብሔር ያልመነጨ Confidence ነበራት። እግዚአብሔርን ወደ ውጭ ያደረገ ምንም በነዛ በሁለቱ ምንም ጉድለቶቿ ላይ ትኩረት ብታደርግም ነገር ግን የእግዚአብሔርን ስም ታነሳ የነበረች ሲሆን በሶስተኛው ላይ በፍጹም የእግዚአብሔርን ስም ያላነሳች የራሷ confidence ሷን ብቻ በመጠቀም አሁን ሶስት ወንድ ልጆችን ስለወለድኩለት ባሌ ወደ እኔ ይጠጋል ብላ አፏን ሞልታ የተናገረችበት ነበር። በአራተኛው በይሁዳ ላይ ደግሞ የሌለው እንደ ሶስተኛው እግዚአብሔር ሳይሆን ለመጀመሪያ ጊዜ የሌለው የባሏ ነገር ነው። አይገርማችሁም? ከየት ወዴት jump እንዳደረገ እንደዘለለች። ከአንድ እስከ ሶስት ስለ ባሏ ነው። ሁሉም ነገር ስለ ባሏ ስለ ባሏ ስለ ባሏ ነው የነበረው። የጎደለባት የባሏ ነገር በጣም ያሳስባትና ያስጨንቃት የነበረው የባሏ ነገር ስለነበረ አእምሮዋን የተቆጣጠረው እሱ ነው የነበረው። ስለዚህ በሶስቱም ላይ ያንን ስትናገር በአራተኛው ላይ ግን okay የባል ነገር ሳታነሳ ለእግዚአብሔር ብቻ እውቅናን ስትሰጥ እንመለከታለን። በዚህ በይሁዳ መወለድ ላይ የተቀየረው የልያ ታሪክ ይሄ ነው። የእሷ ንግግር፣ የእሷ አመለካከት፣ የእሷ አምልኮ፣ የእሷ ምስጋና፣ የእሷ እውቅና ተለወጠ። ለእግዚአብሔር እውቅና መስጠትን ጀመረች። ለዚህ እግዚአብሔርን እናመሰግናለን። አሁን ስለ ራሷ አይደለም፣ አሁን ስለ ባሏ አይደለም፣ አሁን ስለወለደችው ልጅም አይደለም። አሁን እግዚአብሔርን ስለማመስገን ጉዳይ ነው የሆነው። ከራሳችን በምንወጣበት ጊዜ ነው እግዚአብሔርን ማመስገን የምንችለው። እግዚአብሔር ይርዳል። ከጎደሉብን ነገሮች ላይ መውጣት ስንችል ነው እግዚአብሔርን ማመስገን የምንችለው። ራሳችንን ማዕከል ካደረግን ወገኖቼ ምስጋናችን ሁሌም የጎደለ ነው የሚሆነው። አሁንስ እግዚአብሔርን አመሰግናለሁ ስትል ይሁዳ አለችው። አሁንስ የምትለዋ ወይም ደግሞ በዚህ ጊዜ የምትለዋ ማሳያ ናት። እስካሁን ያንን አላደረግኩም የሚል አይነት መልእክት ነው ያለው። አሁን ግን ጊዜው የእግዚአብሔር ነው። ወገኖቼ ይህ ጊዜ የእግዚአብሔር ጊዜ እንዲሆን እግዚአብሔር ይርዳል። እስካሁን ድረስ ብናጉረመርም፣ እስካሁን ድረስ ስንት ነገር ብናደርግ፣ እስካሁን ድረስ ለሌላ እውቅና ብንሰጥ፣ እስካሁን ድረስ ለራሳችን ብቻ ራሳችንን የሁሉም ነገር ማዕከል አድርገን ራሳችን ላይ ብቻ ትኩረት አድርገን የቆየን ቢሆን የእግዚአብሔር ምስጋና የጎደለብን ሰዎች ብንሆን፣ አሁን ግን ይሄ ጊዜ ግን ይሄ አዲስ ዓመት ግን ወገኖቼ ለእግዚአብሔር እውቅና የምንሰጥበትና ለእግዚአብሔር ምስጋናን የምናቀርብበት እንዲሆን እግዚአብሔር ይርዳል። አንደኛ ዜና በእርግጥ ይሁዳ ማለት ምስጋና ማለት ነው። ከስሙ ጋርም በተያያዘ አንደኛ ዜና ምዕራፍ 5 ቁጥር 2 ላይ እንዲህ ይላል፣ ይሁዳም በወንድሞቹ መካከል በረታ፣ አለቃም ከእርሱ ሆነ ብሎ ይናገራል። ይሁዳም በወንድሞቹ መካከል በረታ፣ አለቃም ከእርሱ ሆነ ይላል። በኋላ አባቱም ሲባርከው በዘፍጥረት ምዕራፍ 49 ላይ አባቱ ሲባርከው ወይም ሲመርቀው በትረ መንግስት ከይሁዳ አይጠፋም ነበር ያለው። አብረን ሄደን ማንበብ እንችላለን። ዘፍጥረት ምዕራፍ 49 ቁጥር 10 እንዲህ ይላል፣ በትረ መንግስት ከይሁዳ አይጠፋም፣ የገዢም ዘንግ ከእግሮቹ መካከል፣ ገዥ የሆነው እስኪመጣ ድረስ የአሕዛብ መታዘዝም ለእርሱ ይሆናል አለ። ለማን? ለይሁዳ። በትረ መንግስት ከይሁዳ አይጠፋም፣ የገዢም ዘንግ ከእግሮቹ መካከል አይጠፋም። ገዥ የሆነው እስኪመጣ ድረስ፣ ገዥ የሆነው እስኪመጣ ድረስ፣ ዋናው እስኪመጣ ድረስ፣ ለሱ በኋላ እንመለከታለን። መጽሐፍ ቅዱሳችንን ስንመረምር ይሁዳ ከወንድሞቹ ጋር የታገለበት ወይም ጦርነትን የገጠመበት አንድም ቦታ መጽሐፍ ቅዱሳችን ላይ የለም። መጽሐፍ ቅዱሳችን አይነግረንም። ታዲያ መታገል በሌለበት፣ ታዲያ ጦርነት በሌለበት ይሁዳ እንዴት ነው ከወንድሞቹ አይሎ የተገኘው? እንዴት ነው ከወንድሞቹ በርትቶ የተገኘው? ከወንድሞቹ በልጦ የተገኘው እንዴት ነው ብለን ስንጠይቅ፣ አንደኛ ባለፈው እንዳነሳሁላችሁ የሮቤልን ታሪክ ባየን ጊዜ እንዳነሳሁላችሁ ይሁዳ በዕድሜው አይደለም በዕድሜው አይደለም በርትቶ ወይም ደግሞ ታላቅ ሆኖ ወይም ደግሞ ክብር ያገኘው፣ ወይም ደግሞ በጉልበት አይደለም፣ እነሱን ታግሎ እነሱን አሸንፎ እነሱን ድል አድርጎ አይደለም ከሌሎቹ በልጦ ወይም ደግሞ በርትቶ የተገኘው፣ አለቃም ከሱ የተገኘው። ነገር ግን በባህሪው መሪ ነበር። በባህሪው መሪ እሱ አይታችኋል፣ አራተኛ ልጅ ነው። የያዕቆብም የልያም አራተኛ ልጅ ነው። ነገር ግን በህይወት ታሪኩ ላይ ሄዳችሁ በምታነቡበት ጊዜ ዛሬ አብረን ጨረፍታውን እንደምንመለከተው አንደኛ ልጅ ሮቤል እያለ፣ ሁለተኛ ልጅ ስምዖን እያለ፣ ሶስተኛ ልጅ ሌዊ እያለ ተጽዕኖ ፈጣሪ የነበረው ግን እንደ መሪ act የሚያደርገው እንደ ታላቅ መሪ እንደ ታላቅ act የሚያደርግ የነበረው ግን ይሁዳ ነው የነበረው። ቢንያምን ይዞ ወደ ግብፅ ለመሄድ ሮቤል በጠየቀ ጊዜ ያዕቆብ አልፈቀደለትም። ይህንን ባለፈው አይተናል። ያዕቆብ አልፈቀደለትም። No no no፣ በፍጹም ልጄን ይዛችሁ ወደዛ መውረድማ እኔን በሐዘን ምን ማድረግ ነው? ዮሴፍ እንደሞተ እሱም ይሞትና እኔን በሐዘን ወደ መቃብር ልታወርዱኝ ነው፣ በፍጹም አልሰጥም አለ። Okay። ይሁዳ ሲጠይቅ ግን ፈቀደለት። ያ ማለት ለይሁዳ ያለውን ቦታ ያሳያል። አባቱ ይተማመንበት የነበረ ልጅ ነው ይሁዳ። ይሁዳ የተናገረውን ቃል እንደሚፈጽም፣ አደርጋለሁ ካለ እንደሚያደርግ፣ በታማኝነት ያንን እንደሚፈጽም አባቱ ይተማመንበት ነበር። ወደ አባቱ ቀርቦ ዘፍጥረት ምዕራፍ 43 ላይ ሄዳችሁ ማየት ትችላላችሁ። ወደ አባቱ ፊት ቀርቦ ይህን ልጅ ወደ እኔ መልሼ ወደ አንተ ባላመጣው የኔን ልጆች ሁለት ልጆች አሉኝና ሁለቱን ግደላቸው ብሎ ነበር ያለው። እኔም ደግሞ ሕይወቴን በሙሉ ኃጢአተኛ ሆኜ በፊትህ ልኑር ብሎ በጠየቀው ጊዜ አባቱ ያዕቆብ ፈቀደለት። ከዛ ቢንያሚን ይዞ ወደ ዮሴፍ ወይም ወደ ግብፅ እንደሄዱ እናውቃለን። ሌላኛው ሁለተኛ እንዴት ነው ኃያል ሆኖ ወይም ደግሞ ከነሱ በልጦ በርትቶ የተገኘው ካልን፣ ሁለተኛው ያዕቆብ ወደ ግብፅ በወረደበት ጊዜ፣ በኋላ ታሪኩ ረዥም ስለሆነ፣ ያዕቆብ ወደዛ በወረደበት ጊዜ ወደ በኋላ ሁሉን ነገር ነቅሎ ከብቶቹ ምናምኖቹን ይዞ ወደ ግብፅ በወረደበት ጊዜ ያኔ አስቀድሞ ከፊቱ የላከው ይሁዳን የነበረው ወደ ዮሴፍ። አይገርማችሁም? ሮቤል ታላቅ ነው ግን በኩር ነው፣ ግን ሮቤልን አልነበረም የላከው። ስምዖን ከሱ ቀጥሎ አለ፣ አላከም። ሌዊም የይሁዳ ታላቅ ነው፣ እሱን አላከም። ነገር ግን ይሁዳን ነው የላከው። ምክንያቱም ይሁዳ የሚያደርገውን ያውቃል፣ አባቱ ይተማመንበታል፣ ንግግሩን ያውቃል። እንዴት አድርጎ ሄዶ ለዮሴፍ እንደሚቀርብ ወይም ደግሞ ለአለቃው እንዴት አድርጎ እንደሚቀርብ ያውቅ ነበር፣ ይተማመንበት ነበር። በስራው ያምን ነበር፣ በንግግሩ ያምን ነበር፣ በቁም ነገረኛ በመሆኑ ይተማመንበት ነበር። ስለዚህ ይሁዳን ነበር እነዛን ሶስቱን ትቶ ወደዛ የላከው። ያንን ዘፍጥረት ምዕራፍ 46 ላይ ማየት እንችላለን። ዘፍጥረት 46 ቁጥር 28 እና 29 ላይ እንዲህ ይላል፣ ይሁዳንም በጌሴም እንዲቀበለው በፊቱ ወደ ዮሴፍ ላከው። ወደ ጌሴምም ምድር ደረሱ። ዮሴፍም ሰረገላውን አዘጋጀ፣ አባቱንም እስራኤልን ሊገናኘው ወደ ጌሴም ወጣ። ባየውም ጊዜ በአንገቱ ላይ ወደቀ፣ አቅፎትም ረጅም ጊዜ አለቀሰ ይላል። ስለዚህ ለመጀመሪያ ጊዜ ከስንት ዓመት በኋላ ወደ ዮሴፍ በሚሄድበት ጊዜ አባቱ ቀደም አድርጎ ወይም ደግሞ አስቀድሞ የላከው ይቀበለው ዘንድ ወደ ዮሴፍ የላከው ይሁዳን የነበረው። ስለዚህ ይህ ይሁዳ መሪ እንደነበረ፣ በባህሪው መሪ እንደነበረ፣ ታላቅ ባይሆንም የተሰጠው ሹመት ወይም ስልጣን ባይኖርም በባህሪው ግን መሪ እንደነበረ የሚያሳይ ነው። ሶስተኛው ቢንያም ዕቃ ሰረቀ ተብሎ ሆን ብሎ በቢንያም ኮረጆ ወይም ደግሞ በሱ ከረጢት ውስጥ ዕቃ አስቀምጦ በኋላ ሲፈተሽ የቢንያም ዕቃ ውስጥ ተገኘ ተብሎ ቢንያም እዛ ባሪያ እንደሚሆን፣ እዛው እነሱ ጋር ዮሴፍ ጋር እንደሚቆይ፣ ዮሴፍ መሆኑን ከማወቃቸው በፊት ማለት ነው፣ ባሪያ እንደሚሆንና ለነሱ እንደሚገዛ በተወሰነበት ጊዜ ሮቤል አልተናገረም፣ ስምዖን አልተናገረም፣ ሌዊ አልተናገረም፣ ሌሎቹ ሲናገሩ አናይም። ወደ ዮሴፍ ቀርቦ የተናገረው አሁንም ይሁዳ ነው። እንዳውም ቀርቦ መናገር ብቻ አይደለም፣ ስለ ወንድሙ ስለ ቢንያም፣ ስለ ታናሽ ወንድሙ፣ የሁሉም ታናሽ የሆነ ስለ ቢንያም ራሱን አሳልፎ የሰጠው ይሁዳ ነው የነበረው። አይገርማችሁም? ያንን እስቲ ሄደን አብረን ብናነብ ደስ ይለኛል። ዘፍጥረት 44:14 ጀምሮ አነበዋለሁ። አለፍ አለፍ እያልኩ አነበዋለሁ። ዘፍጥረት 44ን አንብቡ። ልታለቅሱ ትችላላችሁ በምታነቡበት ጊዜ። I was very emotional ይሄንንም በማነብበት ጊዜ እኔ። እና ዘፍጥረት 44:14 ላይ እንዲህ ይላል፣ ይሁዳም ከወንድሞቹ ጋር ወደ ዮሴፍ ገባ፣ እርሱም ገና ከዚያው ነበረ፣ ማለት ዮሴፍ፣ በፊቱም በምድር ላይ ወደቁ። Okay፣ ራሳቸውን ዝቅ አደረጉ፣ በዮሴፍ ፊት ወደቁ። 16 ላይ ይሁዳም አለ፣ ለጌታዬ ምን እንመልሳለን? ምንስ እንናገራለን? ወይስ በምን እንነጻለን? እግዚአብሔር የባሪያዎችህን ኃጢአት ገለጠ። እነሆ እኛም ጽዋው ከእርሱ ዘንድ የተገኘበት ደግሞ ለጌታዬ ባሪያዎቹ ነን ብሎ ተናገረ። ቁጥር 18 ላይ ይሁዳም ወደ እርሱ ቀረበ እንዲህም አለ፣ ጌታዬ ሆይ እኔ ባሪያህ በጌታዬ ጆሮ አንዲት ቃል እንድናገር እለምናለሁ። እኔንም ባሪያህን አትቆጣኝ፣ አንተ እንደ ፈርዖን ነህና። ቁጥር 33 ስለዚህም እኔ ባሪያህ በጌታዬ ዘንድ ባሪያ ሆኜ በብላቴናው ፈንታ ልቀመጥ፣ ብላቴናውም ከወንድሞቹ ጋር ይውጣ ወይም ወደ አባቱ ይሂድ። አለዚያም ብላቴናው ከኔ ጋር ከሌለ ወደ አባቴ እንዴት እወጣለሁ? አባቴን የሚያገኘውን መከራ እንዳላይ። Okay፣ እኔ ስለ ወንድሜ ስለ ቢንያም እዚህ ባሪያ ሆኜ እቀመጣለሁ አለ። በጣም ልብን የሚነካ ጥያቄ ነው። ዕቃው የተገኘው፣ ዋንጫው የተገኘው በቢንያም ስልቻ ውስጥ ሲሆን፣ ነገር ግን እኔ ቢንያምን እዚህ ባሪያ አድርጌው እኔ ወደ አባቴ መሄድ አልችልም። ስለዚህ ይሄ በደል የሁላችን በደል ነው አለ። የቢንያም በደል ነው አላለም። ይህም በደል እኔ እቀበላለሁ፣ ከዚህ በምንም ራሴን ላነጻ አልችልም። ነገር ግን የእሱን ጥፋት እኔ እቀበላለሁ። የእሱን ባሪያ መሆን እኔ ተቀብዬ እኔ ራሴ ስለሱ ባሪያ ይሆናለሁ። እኔ እገዛልሃለሁ። እኔ ባሪያ ሆኜ ለአንተ እገዛልሃለሁ። ልጁ ግን ቢንያም ግን ወንድሜ ግን ታናሽ ወንድሜ ግን ወደ አባቱ ይሂድ፣ ያ ካልሆነ አባቴ ይጎዳል ብሎ ለመነ። ማነው ዛሬ እንደዛ የሚል ወገኖች? በቢንያም ፋንታ እኔ ባሪያ ልሁን፣ ቢንያም ግን ነፃ ይውጣ። በዚህ አባባል ውስጥ ማንን ታያላችሁ? ማነው ወደ አእምሯችሁ የሚመጣው ብዬ ቢጠይቃችሁ ጊዜ ስለሌለን ነው እንጂ እርግጠኛ ነኝ ሁላችሁም ስለ ኃጢአተኞች ሁሉ ሕይወቱን አሳልፎ የሰጠው ጌታ ኢየሱስ በዚህ ውስጥ እንመለከታለን። እኛ ነፃ እንወጣ ዘንድ ስለ እኛ ባሪያ የሆነውን፣ እኛ በሕይወት እንኖር ዘንድ እሱ ደግሞ ሞታችንን የተቀበለውን፣ እኛ እንነጻ ዘንድ የእኛን ኃጢአት ለመሸከም ለመቀበል ፈቃደኛ የሆነውን፣ እኛ ነፃ እንወጣ ዘንድ የእኛን ቅጣት የተቀጣውን ክርስቶስ ኢየሱስን በዚህ በይሁዳ ራስን ዝቅ ማድረግና በዚህ ልመና ውስጥ ያንን እንመለከታለን። ኢየሱስ ከይሁዳ ነገድ መወለዱ እንግዲህ አሁን ግልጽ ይሆናል ማለት ነው። የይሁዳ ባህሪ የነበረው ይሄን የነበረው ራሱን ስለገዛ ወንድሙ ወይም ወንድሞቹ አሳልፎ ለመስጠት ፈቃደኛ የሆነ፣ ራሱን ባሪያ አድርጎ ባሪያ ሊሆን የሚገባውን ኃጢአት ሰርቶ ወይም ደግሞ ሰርቋል ተብሎ የተያዘው ወንድሙን ነፃ ለማውጣት ፈቃደኛ የሆነውን ይሁዳ፣ ክርስቶስ ኢየሱስ ከይሁዳ ነገድ ተወለደ ሲባል ከዚህ ነው የመጣው። መነሻው ይሄ እንደሆነ እንድናይ እፈልጋለሁ። የይሁዳ ራስን ዝቅ ማድረግ፣ በባህሪው ያለው የአመራር ጥበብ፣ ራሱን ስለ ወንድሙ አሳልፎ መስጠት ወንድሞቹ እንዲያከብሩት ሆነ። ዮሴፍም ከዚህ በላይ ራሱን መደበቅ አልቻለም ይላል። አይገርማችሁም? ዮሴፍም ከዚህ በላይ ራሱን መደበቅ አልቻለም። ዘፍጥረት 45ን ከ1 እስከ 3 ሄዳችሁ ስታነቡ ያንን ይናገራል። በቃ ይሄንንን ይሁዳ በእንደዚህ አይነት መንፈስ ራሱን ዝቅ አድርጎ okay፣ ከዚህ በፊት አሳልፎ የሸጡት ወንድማቸው ጋር ዮሴፍ ጋር እሱ መሆኑን ሳያውቁ okay፣ አሁን ግን ለወንድማቸው የሚራሩ መሆናቸው፣ አመለካከቱ የተለወጠ፣ ሕይወቱ የተለወጠ፣ okay፣ ከዚህ በፊት ባደረጉት እንደተጸጸቱ፣ በዛ ምክንያት አባታቸው በጣም አዝኖ እንዳለ እንደገባቸው ዮሴፍ ስለተረዳ የነሱ መለወጥ ዮሴፍን ልቡን ነካ። ዮሴፍ አለቀሰ። ሌሎቹ ከፊቴ እንዲወጡ ብሎ አዘዘና አለቀሰ። ከዛ በኋላ ራሱን ለወንድሞቹ ገለጠ። ስለዚህ የይሁዳ ድርጊት ዮሴፍ ራሱን ከዚህ በላይ ደብቆ እንዳያቆይ አደረገ። እስቲ ዘፍጥረት 48 ቁጥር 8 ላይ 49:8 ላይ አባቱ ሲመርቀው ከተናገረው መካከል 49 ቁጥር 8 ላይ ይሁዳ ወንድሞች አንተን ያመሰግኑሃል አለ። ይሁዳ ወንድሞች አንተን ያመሰግኑሃል። ያንን ከወንድሞቹ ይሁዳ ተቀበለ። ከስራው አንጻር፣ ከባህሪው አንጻር እንደ ዮሴፍ ነግሶ ለዮሴፍ የሚገባው አይነት ስግደት ባይደረግለትም ምንም አይነት ሹመት ሳይኖረው ግን ከድርጊቱ ከባህሪው የተነሳ ግን ሌሎች ወንድሞቹ የሚያመሰግኑት የሚታዘዙለት እንደነበረ፣ ራሱ መሪ ሳይሆን መሪ ሆኖ ይመራ እንደነበረ የሚያሳይ ክፍል ነው። ሌላኛው ይሁዳ አንበሳ ነው የተባለው። ይሁዳ አንበሳ ነው አለ። ያንን ቁጥር 9 ላይ እናገኛለን። Okay፣ ዘፍጥረት 49 ቁጥር 9 ይሁዳ የአንበሳ ደቦል ነው፣ ልጄ ሆይ ከአደን ወጣ፣ እንደ አንበሳ አሸመቀ፣ እንደ ሴት አንበሳም አደባ፣ ያስነሳውስ ዘንድ ማን ይችላል ብሎ ነበር ያዕቆብ ስለ ይሁዳ ሲናገር። ይሁዳን ከአንበሳ ደቦል ጋራ okay ለአደን እንደወጣ አንበሳ አድርጎ በአንበሳ ምስል ሲያስቀምጠው እንመለከታለን። ይህ ደግሞ ራእይ 5 ምዕራፍ 5 ቁጥር 5 ጋር ያለው ጋር እንደገና ወደዛ ሲያመላክት እንመለከታለን። ቀደም ብሎ ስለ ይሁዳ የተነገረው በሱ አልፎ ሌላ አንበሳ እንዳለ፣ okay፣ ለይሁዳ ብቻ የተሰጠ ሳይሆን ከይሁዳ የሚገኝ ሌላ አንበሳ ስለመኖሩ የሚያሳይ ነው። ራእይ ምዕራፍ 5 ቁጥር 5 ምንድን ነው የሚለው? ከሽማግሌዎቹም አንዱ አታልቅስ፣ እነሆ ከይሁዳ ነገድ የሆነው አንበሳ እርሱም የዳዊት ስር መጽሐፉን ይዘረጋ ዘንድ ሰባቱንም ማኅተም ይፈታ ዘንድ ድል ነስቷልና አለ። ክርስቶስ ኢየሱስ የአይሁድ አንበሳ እንደሆነ፣ የይሁዳ አንበሳ እንደሆነ መጽሐፍ ቅዱሳችን ይናገራል። ስለዚህ ይሁዳ ከዚህ በያዕቆብ ምርቃት ጊዜ አንበሳ እንደሆነና የእሱን አንበሳ መሆን ሲናገር በግለሰብ ለይሁዳ ብቻ ሳይሆን ትንቢትም ጭምር ከይሁዳ ነገድ የሚገኘውን የአይሁድ አንበሳ የተባለውን ክርስቶስ ኢየሱስን ወደዛ የሚያመላክት ነበር። ይህንን ከዘፍጥረት ምዕራፍ 49 ቁጥር 10 ጋር እናነጻጽረው ወይ ደግሞ ከእሱ ጋር አንድ ላይ አድርገን እንመልከት። ምንድን ነበር ያለው? በትረ መንግስት ከይሁዳ አይጠፋም፣ የገዢም ዘንግ ከእግሮቹ መካከል። ገዢ የሆነው ምን እስኪያደርግ ድረስ? እስኪመጣ ድረስ። ገዢ የሆነው የሚመጣው ማን ነው? Okay፣ አሕዛብም መታዘዝ ለእርሱ የሚሆነው እሱ ማን ነው? ይሄ የይሁዳ አንበሳ የሆነው ጌታችን ኢየሱስ ክርስቶስ ነው። ማን እስኪመጣ ድረስ? ገዢ የሆነው እስኪመጣ ድረስ። Okay፣ ሌላ ከይሁዳ ስልጣንን ልቀማ ወይም ልቀበል የሚችል ማንም የለም። ማን እስኪመጣ ድረስ? ይህ የአይሁድ አንበሳ የሆነው ወይም የይሁዳ አንበሳ የሆነው ክርስቶስ ኢየሱስ እስኪነግስ ድረስ፣ እሱ እስኪመጣ ድረስ፣ እሱ እስከሚቀበለው ድረስ ሌላ ማንም ሊያደርግ አይችልም። ያንን ራእይ 11:15 ላይ ማየት እንችላለን። ምክንያቱም ለዘላለም የሚነግስ እርሱ ክርስቶስ ኢየሱስ ስለሆነ። Okay፣ ራእይ 11:15 ይላል፣ ሰባተኛውም መልአክ ነፋ፣ በሰማይም የዓለም መንግስት ለጌታችን ለእርሱ ለክርስቶስ ሆነች፣ ለዘላለምም እስከ ዘላለም ይነግሳል የሚሉ ታላቅ ድምፆች ሆኑ ይላል። እግዚአብሔር ይመስገን። የሚነግስ መንገስ ብቻ ሳይሆን ንግስናው ወይም ደግሞ ስልጣኑ ከዘላለም እስከ ዘላለም የሆነው እሱ የጌታችን የኢየሱስ ክርስቶስ okay ስልጣን ብቻ እሱ ብቻ እንደሆነ መጽሐፍ ቅዱሳችን ይነግረናል። በይሁዳ ውስጥ የምናየው አንዱ እሱ ነው። ይሁዳ የዚህ ሁሉ አመላካች ነው የነበረው። ሌላኛው ከይሁዳ የምናየው ቁጥራቸው ነው። እሱን ለቁጥር ያክል እንድታስታውሱት ብቻ ተናግሬ አልፋለሁ። ስምዖንን ያየን ጊዜ በሲና ተራራ ሲቆጠር፣ በሲና ሲቆጠር 59,000 plus የነበረ Okay፣ ከነአን ጫፍ ሲደርሱ 22,000 ወደዛ ነበር የወረደው። ከግማሽ በላይ በጣም ብዙ ቁጥር የጎደለበት ነበር። ይሁዳን ግን ስንመለከተው ይሁዳ እየጨመረ ነበር የሄደው። በሲና ሲቆጠር የእሱ ነገድ 74,600 የነበረ ሲሆን ከነአን ጫፍ ሲደርሱ ደግሞ 76,500፣ almost 2,000 ያክል ቁጥራቸው ጨምሮ እንመለከታለን። የስምዖን ሲጎድል የይሁዳ ግን እየጨመረ እየበዛ ነው የነበረው። ከዛ የተነሳ የይሁዳ ነገድ በነገራችን ላይ ከሌሎቹ ነገዶች የበረታ የበዛ እንደነበረ ይነግረናል። ወደ ከነዓን ተሻግሮ ርስት ከተከፋፈሉ በኋላ የራሱ ርስት ያልተሰጠው ስምዖን በይሁዳ ርስት ውስጥ ነበር ያረፈው፣ ባለፈው እንደተመለከትነው። እሱ ብቻ አይደለም፣ ርስት ያልተሰጣቸው የአሮን ልጆች ወይም ደግሞ ሌዋውያን ወይም ደግሞ ካህናቶች ተብሎ የተለዩት የራሳቸው ርስት አልነበራቸውም። ነገር ግን መቀመጫ የተሰጣቸው በይሁዳ ርስት ውስጥ ነበር። ስለዚህ የሰፈሩት በይሁዳ ከተሞች ውስጥ ነው የነበረው፣ በእሱ ርስት ውስጥ ነበር። በእነዚህ ሁሉ ይሁዳ ምንም አይነት ማጉረምረም፣ ምንም አይነት እንዴ ይኸው ስምዖንም በዚህ በኩል መጥቶ የኔ መሬት ነው የተቀበለው፣ በዚህም ደግሞ የሌዊ ሰዎች በእኔ መሬት ላይ ናቸው የሚል አይነት ተቃውሞን ያላሰማ ነበር። ስለዚህ ይሁዳ ልበሰፊ ነበር፣ ሰብሳቢም ነው የነበረው። Okay፣ የወደቀውንም ከመረገሙ የተነሳ ርስት ያልተሰጠው ስምዖንም ጨምሮ እንደዚሁም ደግሞ ለእግዚአብሔር ከመመረጡ የተነሳ እግዚአብሔር ርስታችሁ እኔ ነኝ ስላላቸው የሌዊ ወገን ርስትን ያላገኙ ለነሱ ቦታን በመስጠት ሰብሳቢ ሆኖ እናገኘዋለን። ሳኦል ከሞተ በኋላ የይሁዳ ነገድ ወዲያው ነበር ዳዊትን ያነገሰው። ምንም ጊዜ አልሰጡ፣ ወዲያው ነበር ያነገሱት። ዳዊት በአጠቃላይ ከመንገሱ በፊት በይሁዳ ላይ ብቻ ለ7 ዓመት ተኩል ነገሰ። ስለዚህ ይሁዳ ራሱን የቻለ independent የሆነ ነገድ ነው የሆነው ማለት ነው። Okay፣ ሌሎችን ሳያማክር፣ የሌሎችን ምርጫ፣ የሌሎችን ውሳኔ ሳይጠብቅ ምንድነው ያደረገው? የእግዚአብሔርን ሐሳብ ለማስፈጸም ዳዊት already ተቀብቶ ስለነበረ የእግዚአብሔርን ሐሳብ ለማስፈጸም ጊዜ አልፈጀም። Okay፣ ጊዜ አልፈጀም። ወዲያው ነበር ያንን ያደረገው። ያንን ሁለተኛ ሳሙኤል 2:4 እና 11 ላይ ማንበብ ትችላላችሁ። የሚያሳዝነው ግን ጌታ ኢየሱስ ወደዚህ ዓለም በመጣበት ጊዜ የተደረገው ነገር ነው። Okay፣ የይሁዳ ነገድ አስታውሱ፣ የእርሱ ወደ ሆነው መጣ ይላል ዮሐንስ ምዕራፍ 1 ቁጥር 11 ላይ። የእርሱ ወደ ሆነው መጣ፣ የገዛ ወገኖቹም አልተቀበሉትም ይላል። ያሳዝናል። ይሄ እንግዲህ ይሁዳ እንደ ይሁዳ የነበረው ባህሪ እንደ ነገድ ደግሞ መተን በምንመለከትበት ጊዜ ጌታችን ኢየሱስ ክርስቶስ ወደዚህ ምድር በመጣበት ጊዜ ወደ ገዛ ወንድሞቹ መጣ፣ የገዛ ወገኖቹ ግን አልተቀበሉትም ይለናል። ይሁዳ ዳዊትን በማንገስ ችግር አልነበረው። ኢየሱስን ለማንገስ ግን ተቸገረ፣ አልፎም ሰቀለው። እጅግ በጣም ያሳዝናል። አሁን ሰዓት ስለሌለኝ እየፈጠንኩ ነው ያለሁት፣ እየቸኮልኩ ነው ያለሁት። አሁን በይሁዳ መስታወት ፊት ቆመን ራሳችንን እንድናይ እጠይቃችኋለሁ። አስታውሱ፣ ቅድም ያልኩትን ከላይ ያልኩትን ይሁዳ ዳዊትን ማንገስ ላይ ችግር አልነበረውም። ኢየሱስን ንጉሳቸው አድርጎ መቀበል ላይ ግን ተቸገሩ። መቸገር ብቻ ሳይሆን ሰቀሉት፣ ከዚያም አልፎ። ስለዚህ አሁን በይሁዳ መስታወት ፊት በምንቆምበት ጊዜ ራሳችንን እንድናይ ይጋብዛችኋለሁ። ምናልባት ስለ ወንድሞች ወይም ስለ ወንድሞቻችን ምን ያክል ራሳችንን አሳልፈን የምንሰጥ ሰዎች ነን። ይሁዳ ስለ ወንድሞቹ ራሱን የሰጠ ሰው ነው የነበረው። አባታችንስ ምን ያክል ይተማመንብናል? ምድራዊ አባታችን ከዛም አልፎ ሰማያዊ አባታችን በእኔና በእናንተ ምን ያክል ይተማመንብናል? በይሁዳ መስታወት ፊት ቆመን ይህን ጥያቄ ራሳችንን እንጠይቃለን። የሥጋ ዘመዶቻችንንና መንፈሳዊ ወገኖቻችንን መቀበል ላይ እንዴት ነን?
ብዙዎቻችን የሥጋ ዘመዶቻችንን ወንድሞቻችንና እህቶቻችንን መቀበል ላይ ብዙም አንቸገርም። የሌለውን መስዋዕት ሁሉ እንከፍላለን። መንፈሳዊ ወገኖቻችንን መቀበል ላይ ግን እንዴት ነን ያለነው? ለጌታ ኢየሱስ ያደረግነው አቀባበልስ ምንድን ነው የሚመስለው? ልክ የይሁዳ ነገድ ዳዊትን በማንገስ ያልተቸገረ ኢየሱስን ለማንገስ ግን የተቸገረ ሆኖ እንደነበረ እኛም ዛሬ ክርስቶስ ኢየሱስን ለመቀበል የምንቸገር ሰዎች ነን ወይ? በተለይ በሕይወታችን ላይ እሱን ማንገስ ተችሎናል ወይ? እሱ የኛ የሕይወታችን ገዢ የሕይወታችን ንጉሥ ለመሆን ወደ ሕይወታችን መጥቷል። ነገር ግን እስከ ዛሬ ድረስ እሱን ማንገስ አስቸግሮን እንደ ይሁዳ ነገድ ከራሳችን እየገፋን ነው። ወደ ገዛ ወገኖቹ መጣ፣ ነገር ግን አልተቀበሉትም እንደተባለው okay፣ ክርስቶስ ኢየሱስ ወገኔ ናቸው ብሎ ወደኛ መጥቶ፣ ወደ እኔ መጥቶ፣ ወደ አንተ ወደ አንቺ መጥቶ ነገር ግን አንቀበለው ብለን የተቸገርንበት ነገር አለ። ያንን እያደረግን ከሆነ ወገኖች እግዚአብሔር ዛሬ ጥሪ ያደርግልናል። ዛሬ የክርስቶስ ኢየሱስ መወለድ ቀኑ በዛሬ ቀን ስለመሆኑ ምንም አይነት እንትን ነገር ባይኖርም፣ ነገር ግን ያ በምታስብበት በዚህ ሰዓት ወደዚህ ዓለም ስለ እኔና ስለ እናንተ የመጣውን ክርስቶስ ኢየሱስን ያኔ በበረት የተወለደውን ዛሬ በልባችን እንዲወለድ እግዚአብሔር ይፈልጋል። በልባችን የሚወለደው ሕፃኑ ብቻ ሳይሆን በሕይወታችን ላይ የሚነግሰው እሱ እንዲሆን ይፈልጋል። ስለዚህ ራሳችንን አሳልፈን በመስጠት ፈቃደኛ በመሆን የተወለደልንን ስለኛም ሕይወቱን አሳልፎ የሰጠውን ደግሞም ለዘላለም የሚነግሰውን ክርስቶስ ኢየሱስን በሕይወታችን ላይ ማንገስ እንድንችል እግዚአብሔር ይርዳን። እግዚአብሔር ይባርካችሁ።